ሰላም ጤና ይስጥልኝ። እንዴት ናችሁ ቅዱሳን? በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ እህታችሁ ሰላሜ ነኝ። በጂማ ከተማ የአብ ድምፅ ዓለም አቀፍ ቤተ ክርስቲያን መድረክ ላይ እንገኛለን። እግዚአብሔር በዚህ ቤተ ክርስቲያን እያደረገ ያለው በጣም እጅግ በጣም ብዙ ነገሮች አሉ። ጌታ በተናገረን መሰረት ብዙ ሰዎች ምስክርነት እንዳላቸው ከእግዚአብሔር ድምፅ ሰምተን ይህን ፕሮግራም የምስክርነት ፕሮግራም ጀምረናል። የተለያዩ ፕሮግራሞችን ወደ እናንተ ይዘን እየቀረብን እንገኛለን። ዛሬም ደግሞ እግዚአብሔር በሕይወቷ ካደረገላት ልታካፍለን ልትመሰክር በእግዚአብሔር ፊት የቀረበች እናታችንን ይዘንላችሁ ቀርበናል። ይሄም ፕሮግራም በዚሁ አጋጣሚ ቀጣይ ፕሮግራሞችን ማየት የምትፈልጉ like፣ share፣ subscribe እያደረጋችሁ አባል እንድትሆኑ እንጋብዛለን። እንግዳችን እንኳን ደህና መጣሽልን። ራስሽን ስምሽን አስተዋውቂን። ከዚያ ደግሞ በዚህ ቤተ ክርስቲያን ጸጋ መካፈል ከጀመርሽ ምን ያህል ጊዜ ሆነሽ የሚለውንም በዚያው ንገሪ።
እንግዲህ ስለጋበዛችሁኝ በቅድሚያ ስለጋበዛችሁኝ አመሰግናለሁ።
እሺ፣ እንቀበላለን።
ስሜ ዘውዲቱ ታምራት እባላለሁ። እዚህ church መምጣት ከጀመርኩኝ ብዙ ብዙ ነገሮችን ብዙ ጸጋዎችን አግኝቻለሁ። በጣም እታመም ነበር። እኔ ኩላሊቴን ለብዙ አመታት እታመም ነበረ። ከዛም ወደ ሕክምናም ሄጄ አዲስ አበባ ኦፕሬሽን ሆኜ በጣም ነበር ለ2 አመት የተሰቃየሁት። ከዛም tube ተገጥሞልኝ እንትኖች ጠጠሮች ብዙ ጠጠሮች ከውስጤ ወጥተው ሌላ ጠጠር አራት በውሃ መውጣት የማይችሉ ትላልቅ ጠጠሮች ቀሩ። እነዛ ደግሞ በጨረር መመታት አለባቸው ተብሎ ተመታ። ቢመታም መውጣት አልቻለም ያ እና ለ2 አመት ነው ሕክምና ላይ የቆየሁት። በጣም ተሰቃይቼ እንግዲህ ኩላሊት ሲታመም የሚያመጣውን ችግር እናንተም በብዙም በሕክምናውም ይታወቃል። የሽንት አለመቋጠር፣ ብዙ ብዙ ችግሮች፣ የምግብ አለመስማም፣ ብዙ ነገሮች አሉ። ያለመራመድ አለ። ይሄ ሁሉ ደርሶብኝ ነበረ። ከዛም ሕክምና ላይ 2 አመት ቆይቼ ገንዘብ ጨረስኩኝ። ከ160,000 በላይ ነው የጨረስኩት እዚሁ ኢትዮጵያ ውስጥ። ይሄንንም ዘመድ አዝማድ ዘመዶቼ ረድተውኝ ነው፣ በዘመድ እርዳታ ነው የታከምኩኝ። ጨረስኩኝ። ዶክተሩ አትሄጂም፣ ይሄ ጠጠር ካልወጣ አሁንም እንደ በፊቱ ይዘጋሻል፣ ትሞቻለሽ እና መውጣት አትችይም፣ መሄድ አትችይም አለኝ። አይ እኔ ገንዘብ ጨርሻለሁ፣ ዘመዶቼንም አስቸግሬያለሁ፣ አሰናብተኝ አልኩት። በፍጹም አለ። እኔ ልቤ ወደ እግዚአብሔር ቤት መምጣት ነው። ከዛ በኋላ እኔ የሚቻለኝን ዘመዶቼ አድርገዋል። ከዚህ በላይ እነሱን ማስቸገርም አልፈልግም። እኔ ወደ ሀገሬ ወደ ጅማ እመለሳለሁ አልኩ። አዲስ አበባ ነው የነበርኩት ስል አትሄጂም፣ አለዛ ደግሞ ለሚደርስብሽ ብትሞቺ ምን ብትሆኚ ፈርሚ አለኝ ዶክተሩ። እሺ አልኩና ሶስት ጊዜ በጨረር ከተመታሁ በኋላ አልሰባበር ስል እሺ ብዬ ፈርሜ ወደዚህ መጣሁ። ወደ ጅማ መጣሁና እዚህ church በቃ መታመሜን ሲሰማ ነቢይ ኢዮብ ማዘርን እዚህ church አምጧት እስቲ ልጸልይላት ትድናለች አለ። በዚህ መሀልም ደግሞ ወደዚህ church አመጣጤ ሌላ ታሪክ አለው። ቀደም ስል ቤት እያለው ስተኛ ስታመም ምን ስል ጓደኛ ነበረው ነቢይ ኢዮብ፣ ይመጣ ነበር ወደዛ ወደ ሰፈር። ውጭ ሲያገኘኝ ማዘር ሰላም ኖት ደህና ኖት ብሎ ይገባል። ሳገኘኝ ስቀር ማዘር እሳ ደህና ናቸው ምናምን ሲል ልጆቼ አይ ታማ እኮ ተኝታለች ሲባል ቆይ እመጣለሁ ይልና መጥቶ ገብቶ ማዘር ልጸልይሎት ይልና ይጸልይልኛል። ስጸልይልኝ እኔ የማላቀውን ነገር ቀደም ስል የነበሩትን አገር ቤት የነበረውን ምስጢራዊ ነገሮች ብዙ ነገሮችን ይነግረኛል።
የሚገርም ነው።
እንዴት ነው ለካ ነቢይ የሚባለው እንደዚህ ነው የሚል ነገር በአእምሮ የተቀረጸና እሺ እንግዲህ ማዘር እመኑ፣ ግድ የለም ይድናሉ ይለኝ ነበረ። በዛ መሀል ነው እንግዲህ ታምሜ የሄድኩት። ከዛ ሲመጣ ወደዚህ መጣሁ። ለምን በአእምሮ እሱ ተቀርጾ ስለነበረ እሱ church ብሄድ እድናለሁ የሚል ነገር እዛም ሁኜ አስብ ነበረ። እኔ አሁን ከዚህ በኋላ ገንዘብም አልቋል፣ ዘመዶቼንም አላስቸግርም። ወደዛ ልሂድና ወደ እግዚአብሔር ቤት ሂጄ ልጸልይ፣ ቢሞትም ብድንም እንደሱ ነው የሚሻለኝ የምለውን ሀሳብ ይዤ ወደ ጅማ ዘመዶቼን አይ ዶክተሩ አሰናብቶኛል፣ በቃ ወደ ሀገሬ እሄዳለሁ አልኳቸው። እንዴት ነው ድነሻል ብሎ ነው በቃ አለ እንዴ? አዎ ውጭ ቆሞ ነው የሚከታተል። እኔ ዶክተር ጋር ገባና ከዶክተር ጋር ተጣልቼ ፈርሚ ለህይወትሽ ስለ ፈረምኩኝ። ፈርሜ ነው ዘመዶቼ ውጪ ላይ ምን አለሽ ቀጠረሽ ምናምን ሲሉኝ አይ በቃ እኮ ድነሻልና ሂጂ ብሎኛል ብዬ ዋሻቸዋለሁ።
አሁን ዋሽተው ወደዚህ ለመምጣት የሚገርም ነው።
ዋሽቼ ወደዚህ ለመምጣት። ለምን እኔ እነሱንም ለማስቸገርም ከዚህ በፊት አልፈልግም። ሰለቸኝ፣ በጨረር መመታቱም ሰለቸኝ፣ ሕክምናው ራሱ ሰለቸኝ። በቃ ከዛ መጣሁኝ። ስመጣ ደግሞ እዚህ በጣም ታመምኩኝ። ስታመም እዚህ church ደግፈው አመጡኝ። ይኸው እዚሁ መድረክ ላይ ነው። ነቢይ ኢዮቤ ማዘር ምንድን ነው አሁን የምፈልጉት አለኝ። ስለኝ እኔ ጸሎት ነው የምፈልግ አልኩት። ምንድን ነው እንዴት ነው ብሎ ሲለኝ አሁን የነገርኩትን ያው በሕክምና ብትሞቺ በራስሽ ነውና ፈርሚና ሂጂ፣ አልፈልግም ካልሽ አልቆይም አልታከምም ከዚህ በኋላ ካልሽ ብሎ አለኝ። ጠጠሩም ውስጤ ቀረ። በጨረርም ሶስቴ ተመታሁኝና ያም አልደቀቅም እምቢ አለ ብዬ ስል ይሄው ከምላሴ እሾህ ይነቀል። እኔ ከዚህ በኋላ ማዘር ሆስፒታልም አይተኙም፣ ኦፕሬሽንም አይሆኑም፣ በጨረርም አይመቱም። እንግዲህ ዶክተሩ ያለኝ በጨረር ተመቶ እምቢ ካለ ኦፕሬሽን ትሆኛለሽ እንደገና፣ አለዛ በጨረር ተመቶ አሁንም መውጣት አለበት ነው ያለኝ። እና ይሄም ብሎኛል ስል ከዚህ በኋላ ሆስፒታልም አይተኙም፣ ኦፕሬሽን አይሆኑም፣ ጠጠሩም ደግሞ በጨረርም አይመቱም ብሎ ቃል አወጣ። እዚህ መድረክ ላይ በጉባኤ መሀል ነው ያወጣው ቃል። ከዛ በኋላ እሺ ብዬ እኔም ገብቼ ውሃም ስጠጣ ምንም ስል ምንም ስል እነዛ ትላልቅ ጠጠሮች በእንትን ላይ በማስታጠቢያ ላይ በፖፖ ላይ ዱብ ዱብ እያሉ በተለያዩ ጊዜ እነዛ ጠጠሮች ወጡልኝ። ድሮ መራመድ አልችልም፣ ሽንት መቋጠር አልችልም።
ይገርማል።
አሁን ከዛ በኋላ ሽንትም መቋጠር ጀመርኩኝ እየተጸለየልኝ፣ በተደጋጋሚ የሚጸልይልኝ ነበረ እና ሽንትም መሽናት ሽንቴን በሰዓት ሆነ። የሽንት መሽናቴ ጉዳይም እንደ normal ኡ ተመለሰልኝ፣ ጠጠሩም ወጣልኝ።
እግዚአብሔር
እኔም ሆስፒታል አልተኛውም፣ ኦፕሬሽንም እንደገና ድጋሚ አልሆንኩም።
በጣም ይገርማል።
ደግሞም በጨረርም አልተመታሁም። ከዛ በኋላ እግዚአብሔር ይህንን ነገር አደረገልኝ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እዚህ መምጣት ከጀመርኩኝ እውነትም ነቢይ ኢዮቤ ቃል እንዳወጣው እውነቱ ሆነልኝና በጣም ደስ ብሎኛል። ኢዮቤን ነቢይ ኢዮቤን ደግሞ እግዚአብሔር በብዙ መልኩ የሚጠቀምበት ይሄም ብቻ አይደለም፣ ብዙም ነው። በልጄም በኩል ቢሆን እሱም ልጄ አንዴ እንደዚህ ተኝተን ይሄንን አሁን የሚመጣውን የሀገር ጉዳይ ህልም ታልማለች። ህልም አልማ ለእኔም ለሌሎችም እናንተ እንዲህ አይነት አስደናቂ ህልም አይቼ በጣም ደነገጥኩኝ። ምንድን ነው ብላ ጠዋት አልጋ ላይ እንደተኛን ትጠይቀን ነበረ። እዚህ church ስንመጣ እስቲ ማታ ያለምሽውን ህልም ተናገሪ ብሎ ነው ነብይ ኢዮቤ ይሄንን እሷ ማታ ያለመችውን ህልም አንቺ ከመናገርሽ በፊት ልናገር ብሎ ያንን ህልም ምንም ምንም ሳይለውጥ ቁጭ አደረገ እና ከዛም ሌላም ደግሞ ብዙ ብዙ ነገሮች አሉ፣ ተናግሬ ማልጨርሳቸው ብዙ ነገሮች አሉ።
ይገርማል።
በነቢይ ኢዮቤ አማካይነት ተጠቅሞ እግዚአብሔር ብዙ ነገር አድርጎልኛል። ለቤቴም፣ ለእኔም፣ ለልጆቼም አድርጓል። ተፈውሻለሁ። ፈውስ ብቻ አይደለም፣ የእንትን የዚህ የምድራዊ መዳን ብቻ አይደለም፣ የሰማዩንም ቤት የዘላለም ሕይወት ማግኘቴ ራሱ በነቢይ ኢዮቤ።
በጌታ አልነበሩም በፊት?
አልነበርኩም።
በእውነት?
አልነበርኩም። ከዛ በፊት ነው ነቢይ ኢዮቤ ቤት እየመጣ ስጸልይልኝ አይምሮዬ ውስጥ የሆነ ነገር ተቀረጸ በቃ። እና ከዛ በኋላ ነው እኔ ወደዚህ church የመጣሁት።
ነው እንዴ?
አዎ፣ በጌታ አልነበርኩም። 4 አመቴ ነው አሁን።
በጌታ ከሆኑ።
በጌታ ከሆንኩኝ 4 አመቴ ነው።
እግዚአብሔር ይመስገን።
ታምሜም የዳንኩበት ነው።
ሁለቱንም መዳን ነው ያገኙት mother።
እና የዘላለም ሕይወትም እዚህ ነው፣ እዚህ church ነው የተማርኩትም፣ ወንጌልም የተማርኩት እዚህ church ነው።
እግዚአብሔር ይመስገን።
የተጠመቅኩትም እዚሁ ነው። በጣም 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 ነው ደስ የሚለኝ።
በጣም ይገርማል።
እኔ ስለዚህ church፣ ስለ አብ ድምፅ ዓለም አቀፋዊ ቤተ ክርስቲያን እኔ አውርቼም መጨረስ አልችልም። የረሳኋቸው ብዙ ነገሮች አሉ፣ ያላወራኋቸው ብዙ ነገሮች አሉ እና በጣም ደስተኛ ነኝ።
እግዚአብሔር ይመስገን mother፣ የሚገርም ምስክርነት እየሰማን እንገኛለን። ከስጋ መዳን ያለፈው በጣም የሰው ልጅ የነፍስ መዳን፣ ወደ እግዚአብሔር መንግስት መቀላቀል ትልቁ ነገር ተደርጎሎታል እርሶ። እንደገናም ደግሞ በስጋ ያን ሁሉ ነገር የተባሉትን 160,000 የሚያህል ገንዘብ ጨርሰው ቀጣይም ደግሞ ተስፋ የለዎትም ተብለው የመጡትን እንደገና የስጋ መዳን አግኝተዋል። በጣም የሚገርም ምስክርነት ነው። Mother፣ ደስ ብሎኛል ለእርሶ ስለተደረገው ነገር። እግዚአብሔር የተመሰገነ ይሁን።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን። ክብሩን ሁሉ ጌታ ይውሰድ።
አሜን።
እንደገና prophet ን የሰጠን እግዚአብሔር የተባረከ ይሁን።
የተባረከ ይሁን።
እውነት ነው። እና በስተመጨረሻ ማስተላለፍ የሚፈልጉት መልእክት፣ ይሄንን ቻናል የሚከታተሉ ሰዎች ይኖራሉ በዓለም ዙሪያ እና ምን ይላሉ? ምን መልእክት ማስተላለፍ ይፈልጋሉ? ለቤተ ክርስቲያኗ መጋቢ ማለት የሚፈልጉት ነገር ካለ?
እንግዲህ እኔ በመጀመሪያ ደረጃ እግዚአብሔርን ለዚህ ቦታ፣ ለዚህ ደቂቃና ሰዓት በጤና አቁሞኝ፣ እኔ ከሞት ከመቃብር የተነሳው ሰው አቁሞኝ ለዚህ ምስክርነት የሚያበቃኝ እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
በሁለተኛ ደረጃ Prophet
ኢዮቤ
ኢዮቤን የሰጠን ጌታ የተባረከ ይሁን እያልኩኝ፣ ነቢይ ኢዮቤ ትህትና የተሞላበት፣ የትም ቦታ ቤት ነው አይልም፣ ውጪ ነው አይልም፣ church ነው አይልም። እኛ በፈለግን ሰዓት ደርሶ የሚያገለግለን፣ እግዚአብሔር ደግሞ ከፍተኛ ጸጋ የሰጠው፣ ጸጋው ደግሞ በእውነት የተመሰከረ፣ በእውነት ላይ የተመሰረተ ጸጋ መሆኑን እንትን እያልኩኝ እግዚአብሔር ጨምሮ ጨማምሮ አሁንም ጸጋውን ያብዛለት እላለሁ። የሰጠውን ጸጋ ይጨምርለት እላለሁ ለነቢይ ኢዮቤ። ሌላ ደግሞ እነዚህ የቤተ ክርስቲያን መሪዎች ሁሉ፣ እነ ፓስተር አጌ፣ እነ እነ ሀዊ፣ እነ ወንድም እነ ኤላ፣ ብዙ ናቸው።
ሀዊ፣ ኤላ፣
እንግዲህ እነሱን ማን ናቸው?
እውነት ነው፣ እውነት ነው። እነ ደረጀን ነው።
አዎ፣ እነ ደረጀም ሌሎችም አሉ። ማነው የጠመቀኝ?
ካሳይ ካሴ።
እነ ካሱ በታመምኩ ሰዓት ሲያጽናኑኝ ሲጸልዩልኝ ነበር። እነሱም ከኔ ጋር እኔ በጣም ነው በሞራሌም በጣም ተነክቶ ነበረ።
እግዚአብሔር ይባርካቸው።
በሽታውም ያነጫንጨኝ ነበር። ብዙ ተጽዕኖ አድርጎብኝ ነበረ እና በዛን ጊዜ እነ ካሱ፣ እነ ወንድም ካሱ ሁሉ ያጽናኑኝ ነበረ። ሁሉም እነ ፓስተር አጌንም ሁሉንም አመሰግናቸዋለሁ።
እግዚአብሔር ይመስገን።
ከመዝገቡ ያስተማረኝ፣ ያስጠመቀኝ እነሱን ሁሉ በጣም ነው የማመሰግናቸው እና የማረሳቸው ሰዎች ናቸው።
እሺ mother፣ እናመሰግናለን።
እናንተንም አመሰግናለሁ።
እሺ፣ እንቀበላለን። ተመልካቾቻችን፣ ያው ፕሮግራሙ እንደተከታተላችሁት በጣም የሚገርም የሚደንቅ ነገር ለማዘር ተደርጓል። ከምንም በላይ ደግሞ በምድር ብቻ ሳይሆን በሰማያዊ በረከትም mother ተባርከዋል። Mother ይህም ፕሮግራም አክብረው ምስክርነት አሎት ወይ ብለን ስንደውል አዎ አለኝ መሰክራለሁ ብለው ምስክርነቶትን ሊሰጡ ለፍተው እዚህ ድረስ ስለመጡ ከልብ እናመሰግናለን። ፈውሶም ጸንቶ የቀረ ይሁን። በኢየሱስም ተባረኩ፣ ጸጋ ይብዛሎት። ይሄን ፕሮግራም subscribe፣ share በማድረግ፣ like በማድረግ አባል እንድትሆኑ እንጋብዛችኋለን። ጸጋ ይብዛላችሁ።